ወራሪው ተስፋፊውና አሸባሪው የወያኔ ትህነግ ቡድን እጅ በሰጡ የመከላከያና የፌዴራል ፖሊስ አባላት ላይ በሰው ልጅ ይፈጸማል ተብሎ የማይታሰብ ዘግናኝ ግፍ እንደፈጸመባቸው ታፍነው የነበሩ ሴት የመከላከያና የፌዴራል ፖሊስ አባላት ተናገሩ። ቡድኑ ብሔርን ያነጣጠረ ጥቃት ከመፈጸም ጀምሮ የአባላቱን ሕጻናት ሳይቀሩ እንዲራቡ በማድረግ ርኅራሄ የጎደለው ግፍ እንደፈጸመባቸው ገልጸዋል። ዘላለም አስፋው አነጋግሯቸዋል። ቀጥሎ ይቀርባል።
ጥቅምት 24 2013 ዓ.ም ኢትዮጵያ በከሃዲዎች ተወጋች። ለቁርጥ ቀን ልጆቿም የጭንቅ ምሽት ሆነ። ከሃዲዎችም እየሞተ ያኖራቸውን ገደሉ፣ እየተራበ ያበላቸውንም በረሃብ ቀጡ፣ ደሙን የለገሳቸውን ደሙን አፈሰሱ። በሰሜን እዝ የመከላከያ ሰራዊት ላይ በሰው ልጅ ይደረጋል ተብሎ የማይገመት ግፍን ፈጸሙ።
የትግራይ ተወላጅ የሆነ በሙሉ ያው እዛው በተኙበት የሌላ ብሔር ማለት ነው፣ ከትግራይ ተወላጅ ውጭ ያሉትን የትግራይ ተወላጅ እኛ ጋር የታገሉ ወታደሮች ማለት ነው፣ ያው በተኙበት ነው የመቷቸው ማለት ነው እንዳይነሱ። ከዛም በኋላ ተኩሱን እየሰማ ሌላው ወደ ውጭ ለመውጣት በሚፈልግበት ሰዓት ያው ቀድሞ ስቶሩ ነው የታፈነ ማለት ነው። ከዛ ዋርድያ ላይ የነበሩት ሌላ ተወላጆች ስለነበሩ ደግሞ ዋርድያ ላይ የነበሩትን የገደላቸው ኮነሬሉ ነው ማለት ነው።
የሁላ ተኩስ ሲጀመር አምስት ሁነን ምሽግ ላይ ተቀመጥን። እኔ ሴት ብቻ ነው ያለሁት። ከዛ አምስት ሁነን ተቀመጥን። ከአምስታችን ሁሉም ሄዱ። አንዱም ከፊት ያለው ተመታ፣ አንዱም ወደ ታች ወደ ኤርፖርት ሄደ። ከአምስቶቹ እኔ ብቻ ቀረው ምሽግ ላይ። ከዛ አንዱ ሁላችንም ተኩሰናል። ከተኮስን መሳሪያውን የካዝና የጨረሰ መሳሪያ ጥለን ሄደናል። ጋንታ አመራሬን ገደሉት ከፊት ላይ ገለውት እኛ አይናችን እያየነ አስፋልት ላይ ነው ሲጎትቱት የነበረው።
ይህ ከሃዲና ዘራፊ የትህነግ ቡድን በዓለም ላይ በየትኛውም አምባገነናዊ መንግስት የጭካኔ ታሪክ ያልተፈጸመውን ታሪክ እጅ በሰጠ ወታደር ላይ ታንክ በመንዳት ክህደቱን እንዳሳየም በዚያ የግፍ ምሽት ከመስዋዕትነት የተረፉ ወታደሮች የአይን ምስክርነታቸውን ሰጥተዋል።
ሰውየው እጅ ሰጥቷል። እጅ ሰጥቻለሁ እያለ ነው ማለት ነው። በዛን ሰዓት ግን እነሱ እርምጃቸው የነበረው በታንክ የመርገጥ ብቻ ነበር ማለት ነው። በተለይ ትኩረት የነበራቸው ከኦሮሚያ ተወላጅና ከአማራ ተወላጅ ነበር ማለት ነው።
በተለይ ኦሮሞና አማራ የሚባል እዛ ነው ያስቀሩኝ። እንገላለን አለቅም እነሱ አሉ።
ኦሮሞና አማራ እየተባለ የኛ ኃይል አመራራችን መጀመሪያ ትግሬ ነው። ትግሬውን አውጥተው ኦሮሞውን እንደዚህ ሲያንከራትቱ ሰነበቱ። በቃ ይሄን ሲመጣ አሉ የኛ ተወላጆች፣ የአማራ ተወላጅ፣ የኦሮሞ ተወላጅ ከዚህ የወታደር ሚስቶች አሉ። እህል ሲያመጡ እንኳን መልሰው ለልዩ ኃይሎች ነው ሲሰጧቸው የነበረው።
በዚህ ከሃዲው ታፍነው የነበሩ ሴት ወታደሮች ይህ ከሃዲው ቡድን እንኳን በሕይወት ያለን ይቅርና በሞት አስክሬን ላይም በሰው ልጅ ሊደረግ ቀርቶ ሊታሰብ የማይችል ግፍን ፈጽሟል ይላሉ።
ከዛ በኋላ የሚወሰዱና የሞተው ሙቶ እዛው አሞራ እየበላውም እዛው አላነሱትም ማለት ነው። ሬሳም ለማንሳትም ቁስለኛ ራሱ መትረፍ የሚችል ሰው ነው የተገደለው እዛው ሙቶ የቀረ። ምክንያቱም እኛም ማከምም ማትረፍም ስላልቻል ማለት ነው።
ይህ ጽንፈኛ ቡድን 1 ዓመት ያልሞላው ሕፃን የያዘች የሀገር ጠባቂ ወታደርን በምሽግ ከማስቀመጥ እስከ 2 ሳምንታት በላይ ምግብ በመከልከል በታፈኑ ሴት የመከላከያ ሰራዊትና የፌዴራል ፖሊስ አባላት ላይም ግፍ ፈጽሟል።
ህፃንን ይዤ ምሽግ ውስጥ ገባሁ። ገና ዓመት አልሞላም፣ 6 ወር ልጅ ነው ይዤ ምሽግ የገባሁት። ከዛ ለህፃኑ እንኳን አይመሩም። ከዛ እጭ ብዬ ገባሁና ኋላ ላይ ትንሽ ጥጥ ስበርድ ለህፃን መቀየሪያ እንትን ዳይፈር ምናምን ልይዝ አልኩት። ከዛ እምቢ አሉኝ። ከዛ በሶምሶማ አንዷ ነበረች ከኔ ጋር ህፃን ያዘለች በሶምሶማ፣ እሷ እንኳን ተመታለች። በትንሽ በጭንቅላት አካባቢ ተመታ ነበረች። ከዛ እሺ ብለን በሶምሶማ ስንሄድ በት አድርጎ በጫካ ያዞሩ።
ካስገቡን በኋላ ምግብ የለም ማለት ነው። የሚያስተኙና ከሲሚንቶ ላይ ደግሞ ከወንበር ላይ ቁጭ አድርገውን ያድራሉ ማለት ነው። ልብሳችንም ዘርፈው ወስዶታል። ሞባይላችንን፣ ATM፣ book፣ ደሞዝ አጋጣሚ የተቀበሉትን ብራቸውን ፈትሸው ሁሉን ነገር ወስዷል ማለት ነው። በቃ ለ2 ሳምንት ያክል ያለ ምግብ ቆይተናል ማለት ነው።
የሰራዊት አባላት በርካታ የትግራይ ተወላጆች የመከላከያ ሰራዊት አባላት መስዋዕትነት በከፈሉ የትግል አጋሮቻቸውን በጀርባ በመውጋት ከፈጸሙት ክህደት በተቃራኒ ግን አገሬን አልከዳም በማለት መስዋዕት የሆኑ እንዳሉም ምስክርነታቸውን ሰጥተዋል።
ትግራይ ተወላጅ የነበረ የአራተኛ መካናይዝድ አንድ የኮያ ተወላጅ ነበር፣ የኮያ ልጅ ነበርና የአራተኛ መካናይዝድ ነበረ መሳሪያ የሚተኩሰው ማለት ነው። የእነሱ ተወላጅ ስለነበረ እኛን ወታደሮች እንዲገልላቸው ነበረ የሰጡት ማለት ነው። ከዛ በኋላ እጅ አልሰጥም እኔ ለኢትዮጵያ ነው የቆምኩ ብሏቸዋል ማለት ነው። ሲላቸው ግን እሱን ነው ተረባርቦ የገደሉት።
በከሃዲ ቡድን ታፍነው 3 ሳምንታትን በስቃይ ላይ የነበሩ ከ800 በላይ የመከላከያ፣ የፌዴራል ፖሊስና የአየር ኃይል አባላት በኢትዮጵያ መከላከያ ሰራዊት የኮማንዶ አባላት ከታፈኑበት ነፃ ሊወጡ ችለዋል። ለአማራ ቴሌቪዥን ለተጠናከረው ዘገባ ዘላለም አስፋው፣ መቀሌ።